ከዚህ በተረፈ የምናገረው እንግዲህ ወረኢሉ በፌዴራል ደረጃ ወረኢሉ ግብርና ምርምር ማዕከል እዚህ እንዲቋቋም በጣም በርካታ ሰው ብዙ ዋጋ ከፍሏል፣ ብዙ ጥረት አድርጓል። የራሱ የኢትዮጵያ ግብርና ምርምር ማዕከልም ወሎ ላይ አንድ ምርምር ከፍታለሁ ብሎ ተነሳሽነቱ፣ ከዛ ባለፈ በዞን ደረጃ የነበሩ አመራሮች አሁን ያሉም በተለያየ ቦታም ወደ ተለያየ ቦታ የሄዱ እጅግ ከፍተኛ ጥረት ነው የተደረገው ማለት ነው። ይሄ አርሶ አደሩን ስለሚጠቅም ነው፣ እጅግ ስለሚጠቅም ነው ማለት ነው። ይሄ ምርምር በመኖሩ በርካታ ጥቅም ስለምናገኝ ይሄ እንዲቋቋም ትልቅ ጥረት ነው የተደረገው። እንደተባለው ብዙ አማራጭ ቦታዎች ታይተው ነበረ። ከነዛ እጅግ በጣም የተሻለው ወረኢሉ ነው። አማካይ ነው፣ ወካይ ነው። እዚህ እንዳያችሁት በርካታ ሰብሎችም perform የሚያደርጉበት፣ በርካታ ሰብሎች የሚሞከሩበት፣ ለምርምሩም እጅግ በጣም ጥሩ ይሆናል ተብሎ የተመረጠ ነው። ይህንን መሰረት አድርገው ትልቅ ስራ ነው የሰራችሁት የሚል ነገር አለኝ። በ2015 2016 ሰፊ ዘር ነው ያባዛችሁት። መጥቻ አይቼዋለሁኝ። እጅግ በጣም ጥሩ ነበር። ትምህርት የወሰድንበት ነው። በኮምባይነር ነው harvest የተደረገው። ያም አንድ ልምድ የወሰድንበት ነው። ስለዚህ ከዚህ የበለጡን አሰራሮችን ስለምናገኝ አምናም ላይ የሰራችሁት ስራ ቀላል የሚባል አይደለም ማለት ነው። ስለዚህ የሰራችሁ ስራ ቀላል አይደለም። ዘሩንም እንደዚሁ ህብረተሰብ አገልጋይ፣ አርሶ አደር አገልጋይ ስለሆናችሁ ለጃማም ለወረኢሉም የተሰጠበት ሁኔታ ስላለ እሱ ትልቅ እርሾ ሆኖናል ማለት ነው። እኛ በዛ ከፍተኛ ምስጋና ነው ያለን። በዚህ ዓመት የሰራችሁ ስራ እጅግ በጣም ጥሩ ነው። እውነቴን ነው። እጅግ በጣም ትልቅ ነገር ነው። እኔ ደስ ብሎኛል። ሁኔታው ወቅቱ ነው እንጂ የዞኑ አስተዳዳሪ የዞኑ ግብርና ቢመጣ እጅግ ፍላጎታቸው ስለሆነ ማለት ነው። ግብርና ላይ አዳዲስ ዝርያ ማግኘት፣ ምርጥ ዘር ማግኘት እጅግ ከፍተኛ ፍላጎቱ ስለሆነ ቢገኙ ጥሩ ነበር። ግን ብጠሯቸውም ወቅቱ አስቸጋሪ ስለሆነ meeting ስለነበረ ላይገኙ ይችላሉ ማለት ነው። አንድ ለእናቱ ያለን ሲሪንቃ ግብርና ምርምር ነው። ከሰሜን ወሎ ለይቶ አያንም። እኔ አሁን አወለንም አመሰግናለሁ፣ ሌሎቹንም በሙሉ ተመራማሪዎች አመሰግናለሁ ማለት ነው። እና እዚህ መጥተው አርሶ አደር ጋር ውለው አርሶ አደር ጋር አድረው ከፍተኛ ስራ ነው የሰሩት። እነሱን አጋዥ የሆነ ሁላችንም ሊያጠናክር የሚችል እዚህ መምጣቱ እጅግ ደስተኛ ነን። ያው የሰብልን ባለሙያ ስለሆንኩ መጀመሪያ ባላስተዋውቃችሁም ብዙዎቻችሁ ታውቁኛላችሁ፣ እነ ደሳለኝ ታውቁኛላችሁ ብዬ ነው። ሰብል ላይ በብዛት እንደዛ አይነት ስታይ፣ ሌሎችም ላይ ስታይ እጅግ በጣም ነው ደስ የሚለው ማለት ነው። እና ሰፊ ስራ ነው የሰራችሁት። ቅድም አወልም ተናግሮታል። እንደዚህ ሰፊ ነገር ብለህ expect አታደርግም። በዚህ ከፍተኛ ጉልበት ነው የሚጠይቀው፣ ከፍተኛ ወጪ ነው የሚጠይቀው፣ እዚህ ሆኖ እውቀት ነው የሚጠይቀው። በዚህ ልክ ይህን ስራ ባልተመቻቸ ሁኔታ በመስራታችሁ እሱን ዞኑን በመወከል በጣም thank you ልል እፈልጋለሁ። በጣም inspire ነው ያደረገኝ። እውነቴን ነው። እኔ በጣም inspire ነው ያደረገኝና እርግጥ እነ ባንቲደሩ ይነግሩኛል። እኔም በወፍ በረር ባለፈው ባይም ይሄ ምርምር እየሰራ ያለው ስራ እጅግ በጣም ከፍተኛ ስራ ነው፣ ልናግዘው ይገባል የሚል ነገር ስለሆነ በጣም ጥሩ ነው። ስለዚህ እንደ ዞንም እንደ ወረዳም እንደ ክልልም ይህን ተቋም ልክ እንደ አይን ብሌናችን ነው የምናየው። እውነቴን ነው። በጣም ነው አብዛኞቻችን ከ85% በላይ አርሶ አደር ነው ያለው፣ በግብርና የሚተዳደር ነው። የዘር እጥረት አለብን። ይህንን ከመቅረፍ አኳያ የእናንተ አስተዋጽኦ ጥሩ ስለሆነ በዚሁ ቀጥሉበት ነው። በተለይ ጤፍ ላይ even ስንዴም ላይ አማራጭ የለንም እኮ፣ ቁንጮ ዳንፊ በቃ የሚገርማችሁ ምንም ነገር የለም። በየአመቱ ለበሽታም የመጠቃት ምርትም የመቀነስ አለ። አሁን ግን እዚህ ያየናቸው አንድ ሁለት ሶስት የጤፍ ዝርያዎች የስንዴ ዝርያዎችን እጅግ በጣም ጥሩ ምንም ሳይባክኑ ለማባዛት እኛም ጥረት እናደርግ። በነገራችን ላይ የዱ አንዱ ነው። አንድ በዞን ደረጃ ደግሞ ዩኒየን አቋቁመናል። የዘር ብዜት ዩኒየን፣ ጦሳ ዘር ብዜት ዩኒየን የሚባል ደቡብ ወሎን በሙሉ ያማከለ ማዕከሉን ለጋምቦ ወረዳ ያደረገ በ ATI ድጋፍ ትልቅ ስራ ይሰራል ብለን ነው የምናስበው። ለ support ም አሁን የዶ አለ፣ ከየዶ ጋር ሆኖ ደግሞ ለ support ም የተለያዩ NGO ዎችም ደግፈውት እውቅናም አግኝቶ ትልቅ መጋዘን እየሰራ ነው። እሱም ጋር አብረን የመስራት እድሉ ስለሚኖረን እሱን እንትን ማለት አለብን የሚለውን ነገር ነው። ስለዚህ በእኛ በኩል እንደተባለው አስፈላጊውን አስተዳደራዊም ቴክኒካዊም ድጋፍ ለማድረግ የበኩላችንን ጥረት እናደርጋለን። Commitment ናቸው የዞኑ አመራሮች። በሆነ አጋጣሚ እናንተም ጋብዛችኋቸው ወይም እኛም ጋብዘን ትወያያላችሁ ብለን ነው የምናስበው ማለት ነው። እንግዲህ ከዚህ በተረፈ በቀጣይ ምን እናተኩር የተባለው ተነስቷል። አንዱ ዘር ብዜት፣ ዘር ብዜት ትልቁ ችግራችን የዶም ቢሆን ለአንድ አመት ለሁለት አመት ያህል መስራች ዘር አጥቶ C2 C3 ነበር ሲያባዛ የነበረው አጥቶ ማለት ነው። ስለዚህ ይህንን አገኘን ማለት ትልቅ ነገር ነው። አርሶ አደሩ እኛ ጋር አለ፣ መሬቱ እኛ ጋር አለ። መስራች ዘር ካገኘን ዘሩን ከእናንተ ጋር ሆነን እኛ እናሰፋዋለን፣ እናባዛዋለን። በዛ መሰረት ሌሎችም አሉ የተጀማመሩ። ለገሂዳም የዘር ብዜት የተጀመረ ማህበር አለ።
ጃማም እንደዚሁ ተጀምሮ የተቋረጠ ማህበር አለ። እነሱ እናጠናክራቸዋለን። ይሄ አንዱ ነገር ስለሆነ ማለት ነው። ከዛ በተረፈ ምንድነው እዚህ ከግንባታ ጋር ከምን ጋር ተያይዞ I think 70 ሄክታር ይመስለኛል መሬቱ። አሁን 30 ነው፣ ግን አጠቃላይ የተፈቀደው 100 ሄክታር ይመስለኛል። አዎ እንደዛ አካባቢ ነው። ስለዚህ እሱ እንግዲህ ከካሳ ክፍያ ጋር ከተለያየ ጋር በተያያዘ እንትን ያለ ነው። እሱን በተመለከተ የክልሉ መንግስት ሁሉም የሚያግዝበትን ሁሉም ተግባር ላይ የሚውልበትን ነገር ጥረት እናደርጋለን ማለት ነው። Final እናንተ ውይይቱም ስታደርጉ እዛ ላይ ለማንሳት እንሞክራለን። Farm ጋር ምናምን ያላችሁት ምናልባት farm አሁን እየደገፈ ያለው ባንቲደሩም አንድ ምናልባት የሪፖርት gap እንዳለብን ከዚህ ከጦርነቱ ጋር ተያይዞ የቁሳቁስ የጠፋባቸው፣ ቤት የወደመባቸው ሲሪንቃ ግብርና ምርምር ማዕከል፣ ደሴ አፈር ላቦራቶሪ፣ ደሴ tissue culture እነሱን support ያደርጋል። እንግዲህ ምናልባት ከዛ ጋር ተያይዞ እነሱን ይዞ እየሰራ ነው። ቀጣይ ግን ምናልባት ይህንንም ተቋም support የሚያደርግ ከሆነ ጥያቄውን ይዘነው እንሄዳለን ማለት ነው። ሌሎችም አሉ እንግዲህ GIZ ም ጋር አብረን የምንሰራበት መንገድ GIZ ም ይሄን support ማድረግ አለበት ማለት ነው። የአሁኑ ፕሮጀክት ምናልባት phase out ቢያደርግ ለቀጣይ የሚቀጥል ፕሮጀክት ይኖራል። በተለይ ከዘር ጋር በተያያዘ ከስንዴ ጋር በተያያዘ የሚቀጥል ስላለ እነሱም ጋር አብረን የምትሰሩበትን ነገር እንሰራለን። እንደናንተ አንድ ነገር ነው ከቻላችሁ ሰፊ ስራ ነው የሰራችሁት፣ እውነቴን ነው። ስለዚህ ይህን ስራ ዞን ላይ የሆኑ ቁልፍ ቁልፍ አመራሮችና የተወሰኑ አካሎችን ጠርታችሁ ስራችሁን ብታስተዋውቁ የምትፈልጓቸውን ነገሮች እንደተባለው አሁን እኛ የባለሙያ ነው የበኩላችን እናደርጋለን። የቦታ አሁን ለምሳሌ የቋሚ፣ የመስኖ፣ የቤት መስሪያ እነዚህን የጠየቃችኋቸው ነገር አስተዳደራዊ ስለሆኑ ከዞን ጀምሮ ከከተማ ልማት ጋር ተያይዞ ስለሚጠይቁ እነሱን አንዲት awareness workshop ብታዘጋጁ የሚል ነገር አለኝ። ከኃላፊዎቻችሁ ጋር ተነጋግራችሁ ማለት ነው። እንግዲህ አጠቃላይ ይህንን የምታደርጉ ስለሆነ ከሆነ ዛሬ ላይ ያደረጋችሁት ነገር ጥሩ ነው። ይሄ አንድ በር ከፍቷል ብዬ ነው የማስበው። ይህንን መሰረት አድርገን አብረን እንሰራለን የሚል ነገር ነው ያለኝ። ወረኢሉ ወረዳም እንዳገኛችሁት ነው ለስራ ያለው ተነሳሽነት ከኔ በላይ እናንተ ስለምትገልጹት በጣም ያግዛችኋል ብዬ አስባለሁ። ግብርና ቢጋብዘን ምናምን ያላችሁት ነገር አለ። እስኪ እንግዲህ ትክክል ነው፣ አብረን መስራት አለብን። አመታዊ እቅዶቻችን ላይ፣ አመታዊ ግምገማዎቻችን ላይ እኛ አንድ I think እንትናም አለ አብሮኝ የመጣ extension ተወካይ አለ። ከ FSRP ጋር በተያያዘ የአጋር አካላት የሚባል ውይይት አለ አይደል? እነሱ ጋር participate እንድታደርጉ እናደርግና ያሉ ችግሮች ምንድን ናቸው፣ የምታግዙን ምንድን ናቸው፣ እኛ የምናግዛችሁ ምንድን ነው የሚለውን ነገር በጋራ እንወያያለን ብዬ ነው የማስበው። ከዚህ አንጻር ፀሐይም ስላለ ይህን ፀሐይ ተቋቁመን እንግዲህ ጥሩ ነገር ስለሆነ ለጥሩ ነገር እዚህ ተቀምጠናል። ሁላችሁንም እናንተንም ተቋሙንም አመሰግናለሁ። መልካም።
እሺ፣ አመሰግናለሁ። ያው ስሜ ተዋውቋል። ጠዋት ላይ እንኳን ደህና መጣችሁ ብለናል። አሁንም ቆዩልን እንላለን። ብዙ የምንማረው ነገር ስላለ ማለት ነው። ከኛ አኳያ የተነሳ ጥያቄ ባይኖርም ምንድነው ማድረግ መቻል ያለብን የሚለውን ያው ይሄ ግብርና ምርምር ማዕከል ወደዚህ የመጣው አካባቢው በራሱ ጊዜ ነው። የመንግስት አካል ወይም መራጩ አካል እኛን ስለሚወደን ወይም ስለሚጠላን ስላልሆነ ሳይሆን አካባቢው እጅግ በቴክኖሎጂ የራቀ ግን ደግሞ potential የሆነ የመንግስት ፖሊሲንም ማረጋገጥ የሚቻልበት ቦታ ስለሆነ ያው ተመርጧል። ከተመረጠ ወደዚህም በርካታ ስራዎች ተሰርተዋል። ከአመት አመት እያደገ ነው። በሰው ኃይልም እያደገ ነው። በስራም እያደገ ነው። ከዚህ በላይ የሚጠበቅበት ነገር እንዳለ ይታወቃል። አሁን ላይ አረንጓዴ ስለሆነ ስታዩት እጅግ በጣም ያምራል። ከታህሳስ ከዚያ በኋላ ስትመጡ ያው ደሱም አንስቶታል። ማንነቱ መጀመሪያ መከበር መቻል አለበት። እዚህ ያለው የባለሙያ group ነው። የባለሙያ group ደግሞ ለመንግስት ለፖለቲከኛው በሚመቸውና በሚገባው መልክ እኔ እንደራሴ ቃል የምገባው በቃ የሚመራኝ አለቃ አለኝ። ለዛ አለቃ እስከ ወረዳ ድረስ ቃል እንገባለን፣ እንሄዳለን። መጀመሪያ አጥሩ መታጠር መቻል አለበት። ይህንን በምንችለው ልክ እናግዛለን፣ እንደ ወረዳ ማለት ነው። በሰው ኃይል ሊሆን ይችላል፣ በማማከር ሊሆን ይችላል። እዚህ የምርምር ማዕከሉ የሚጠይቀንን ጥያቄ ግብርና ጽሕፈት ቤት በሚችለው ልክ እንደዚሁም የወረዳው አስተዳደር ምክር ቤት በሚችለው ልክ አሁን ባለው ሁኔታ positive ነው። በማንኛውም መንገድ ጠይቁን፣ እኛ ከጎናችሁ ነን። ብዙ የምንማረው ከዚህ ጀርባ አርሶ አደሩ ሰብአዊነት ላይ ነው የሚሰራው። ሶስት መሰረታዊ የሚባሉ የሰው ልጅ ፍላጎቶችን የሚያሟላ ተቋም ነው ይሄ። ሌላ ምንም ነገር አይሰራም። ያውም አገሪቱ በያዘችው ፖሊሲ ላይ የሚሰራ። ስለዚህ ግብርና ምርትና ምርታማነትን እጨምራለሁ ሲል የመጀመሪያው ምርምር ነው። ከዛ ውጪ ያው አርሶ አደሩ ለምዶታል። የዛሬ ምናምን ዓመት ወደኋላ ለምዶታል፣ ግን ጠብ የሚል ስራ የለምና ይህን እድል እኛ ከእጃችን ላይ እንዳይወጣ መጠቀም መቻል አለብን። በተለይ በተለይ በመንግስት መዋቅር ላይ ያለ ነው የግብርና ጽሕፈት ቤት ባለሙያም በለው የአርሶ አደሩም ቢሆን እኛ እንደኛ የተጠየቅነውን በሙሉ በምንችለው አቅም እንፈጽማለን፣ እንደ ተቋምም እንደ ወረዳም የሚለው ነው። ቀበሌ ላይ እነጌታቸው በቃ መተጋገዝ መቻል አለባችሁ። እስካሁንም እዚህ ይሄ ማዕከል እዚህ እንዲደርስ ከወረዳው ጽሕፈት ቤት የቀበሌው ግብርና ሻል ያለ ነው። በድጋፍም በምንም በምንም አብራችሁ ናችሁ። ቅድምም ጌታቸው እንደገለጸው አርሶ አደሩ ተጠቃሚ ነው። ያንን ግለት አስጠብቆ መሄድ መቻል አለበት። አርሶ አደሮችም ይሄ ተቋም የአርሶ አደር ተቋም ነው። የምናያቸው ምልክቶች አሉ ጥሩ ያልሆኑ፣ እነዛ መቅረፍ መቻል አለብን። ወቅቱ ለዛ ላይ መች ይችላል፣ ግን ደግሞ በተገቢው መንገድ ማስገንዘብ መቻል አለብን። የሬክላም መቀደድ የለበትም። ለምን ከብት መለቀቅ መቻል የምርምር ቦታ ነው። ለምን ይህን የግንዛቤ እጥረትም ሊሆን ይችላል። አንዳንዱም ደግሞ ከዛ ወጣ ሊል ስለሚችል ግንዛቤ መፍጠር መቻል አለብን። ከአቅም በላይ የሆነ ነገር ካለ እነጌታቸው ጋር ተነጋግረን እሱን ተግሳጽ እርምት እንሰጣለን። ያው ክፍት ስለሆነ ማለት ነው። 360 ዲግሪው ክፍት ነው። ምርምር ላይ ደግሞ 360 ዲግሪ ክፍት ሆኖ ምርምር ሊሆን አይችልም። ምናልባችም ከገበሬው ላይ ይሻል ስለሚችል ጥንቃቄ ማድረግ መቻል አለብን። አርሶ አደሮችና የቀበሌ ግብርና ጽሕፈት ቤት እንዲሁም እኛ እንወስዳለን። እሱን ወረዳው መንግስት ጋር ተነጋግረን መታረም የሚገባው ነገር እንዲስተካከልና እንዲታረም እናደርጋለን። ይሄ ተቋማችን የራሳችን ተቋም ስለሆነ ዘር ብዜቶች ያው እነዚህ የምታዩቸው ዘሮች እዚች single መሬት ላይ ብዙውን ሰው ማዳረስ አይቻልም። የዶዘር ብዜት ከዚህ ምርምር እንደውም ሻል ያለ ነው። በሎጂስቲክም በምንም በምንም በልምድም ማለት ነው። ረጅም ጊዜ ነው በአንጻራዊነት ሲታይ። ይህን ዘር ተረክበው ገበሬ ላይ አባዝተው ከዚያ በኋላ ነው ሌላ አካባቢ የሚቀርበውና መጥተዋል አመራሮቹም። እዚህም 04 ላይ already እያለቀ ነው። እሱንም ማስጨረስ አለብን። ሌሎችም ተመሳሳይ የዘር ብዜት ማዕከሎች ከምርምር ላይ ተቀብለው አባዝተው ወደ ገበሬው ሲደርሱ ነው ያን ምርትና ምርታማነትን ማሳካት የሚቻለው እንጂ አንዲት single የወረኢሉ ግብርና ምርምር ማዕከል አይደለም ዞኑንና ክልሉን ሊያሳካ ወረኢሉንና ዙሪያውን ያለውን አካባቢ ሊያሳካ ስለሚችል በደንብ በተገቢው መንገድ ማገዝ መቻል አለብን። ከዘር ብዜት ውጭ ያሉትን አርሶ አደሮች እንደዚሁ በክላስተሮቻችን በዘር ማባዣ ጣቢያዎቻችን እያባዛን መደገፍ መቻል ይኖርብናል የሚል ነገር ነው ያለን። ምርም NGO ዎችም ሌሎች እነ ሲሪንቃ ነባር ናቸው፣ እናግዘው ይገባል። ዛሬ ባየሁት ነገር ከአመት አመት እያደገ የመጣ ምርምር ማዕከል ነው። የሰራውን ስራ ደግሞ ባገኘነው አጋጣሚ መሸጥ መቻል አለብን። አንድ የፈለገ እውቀት ቢኖር ካልተሸጠ አልተሸጠም፣ ያው የጋን መብራት ነው የሚሆነው። ማስተዋወቅ መቻል አለብን፣ ማስፋት መቻል አለብን። ወደኛ ሀብት እንዲመጣ ደግሞ ዲፕሎማት መሆን መቻል አለብን። ምንም አንጠይቅም እኛ ግብርና እንዲሳለጥ ግብርና እንዲዘምን የበኩሌን ድርሻ ከተዋጣው ያው ግብርናን አዘመንኩ ወይም ቴክኖሎጂን ሸጥኩ ነውና በዛ ልክ እንተባበራለን። አይዟችሁ፣ የመጣችሁት እንግዶቻችን እንኳን ወደ ወረኢሉ በሰላም መጣችሁ። ያው አካባቢው ሰላም ነው ለጊዜው። ቀጣይም ከዚህ የበለጠ የምንሰራበት እድል ስላለ ምርምር ማዕከሉንም ሌሎች ተጓዳኝ እና እንግዶችንም አብረን እንሰራለን የሚል መልእክት ለማስተላለፍ ነው። አመሰግናለሁ።